የረዳኝ ጌታ ነው ውዴ የተከተለ። አሜን። ዝማሬያችንን ይቀበልልን።
ጭንቀት ለማስተንፈስ ከውስጥ ሲወራጩ ደስተኛ ይመስሏችኋል እንጂ እነሱ ውስጥ ያለው ጭንቀት በስካኒያ ቢጫን እንኳን አያልቅም። እውነቱን ለመናገር ራቁታቸው ሞልቶላቸው እንዳይመስላችሁ፣ ደስ ብሏቸው እንዳይመስላችሁ፣ በግድ ገበያ ለማግኘትና ገንዘብ ለማግኘት የሚደረግ ጥረት ነው። ይሄ ሁሉ ድህነት ያዋርዳል ምዕመናን። ከዚህ ይሄ ቆፍጣና ያልሆነ ድህነት፣ ሐሞቱ የፈሰሰ ድህነት አሳልፎ ይሰጣል። ስለዚህ እግዚአብሔር ከማን ጋር ነው? እግዚአብሔር ከማን ጋር ነው? ከኛ ጋር ነው። የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። እግዚአብሔር ከማን ጋር ነው? ዛሬ ቀኑ በማን አንድ ላይ በደንብ ንገሩ። ዛሬ ቀኑ ስንት አይነት ቀን ነው ያለው? ዛሬ ሁለት አይነት፣ የሰውና የክርስቲያን። በሰው ዛሬ ስንት ነው?
ብቻዬን ሆኜ ሁሌም ማለቅሰው እየበደልኩት ስላዳነኝ ነው። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ ሞት እንቅልፍ ሆነልኝ፣ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። አሜን። ዝማሬያችንን ይቀበልልን።
ጭንቀት ለማስተንፈስ ከውስጥ ሲወራጩ ደስተኛ ይመስሏችኋል እንጂ እነሱ ውስጥ ያለው ጭንቀት በስካኒያ ቢጫን እንኳን አያልቅም። እውነቱን ለመናገር ራቁታቸው ሞልቶላቸው እንዳይመስላችሁ፣ ደስ ብሏቸው እንዳይመስላችሁ፣ በግድ ገበያ ለማግኘትና ገንዘብ ለማግኘት የሚደረግ ጥረት ነው። ይሄ ሁሉ ድህነት ያዋርዳል ምዕመናን። ከዚህ ይሄ ቆፍጣና ያልሆነ ድህነት፣ ሐሞቱ የፈሰሰ ድህነት አሳልፎ ይሰጣል። ስለዚህ እግዚአብሔር ከማን ጋር ነው? እግዚአብሔር ከማን ጋር ነው? ከኛ ጋር ነው። የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። እግዚአብሔር ከማን ጋር ነው? ዛሬ ቀኑ በማን አንድ ላይ በደንብ ንገሩ። ዛሬ ቀኑ ስንት አይነት ቀን ነው ያለው? ዛሬ ሁለት አይነት፣ የሰውና የክርስቲያን። በሰው ዛሬ ስንት ነው? በክርስቲያን ነገ በሰው በክርስቲያን ከነገ ወዲያ በሰው በክርስቲያን ጊዮርጊስ፣ ቅዱስ ጊዮርጊስ። እኔ ስትቀጣጠሩ ሁሉ እንደዚህ ብንቀጣጠር ደስ ይለኛል። በ21 እንገናኝ ከማለት የማለት እንገናኝ የማርያም ዕለት። እኔ ጫት ለመቃም እንዳትቀጣጠሩ አደራችሁ። ጫት ለመቃም በ21 ተቀጣጠሩ እንደ ሰው ለእንደው ለጽድቅ ለበጎ ነገር ከሆነ ነው። ዝም ብሎ እዚህ ቦታ ናንጠጣ ለማለት የኡራኤል ዕለት ብትሉ ይሄ በእውነቱ በኡራኤል ላይ ማፌዝ መቀለድ ይባላል። ስለዚህ ለመጥፎ ነገር ስትቀጣጠሩ በቀኑ ተቀጣጠሩ። ለመጥፎ አትቀጣጠሩ። አቅም አንሷችሁ ከተቀጣጠራችሁ ግን የማርያም ዕለት እንገናኝ ብለህ ሰው እንደብድብ ብትሉ ማርያምም ገብረ ማርያም አይጠቀምም። ስለዚህ ሰላም እደሩ። እግዚአብሔር ከእናንተ ሰምታችሁኛል፣ በደንብ አንዳጣችሁኛል። ያስተማረ ማን ነው? የመከረ ማን ነው? መድረኩ የማን ነው? የእግዚአብሔር ነው። እናንተንም እኛንም እግዚአብሔር ይጠብቀን። ለሀገራችን ለሕዝባችን ሰላሙን ይስጥልን። ለእኛም ለሀገራችሁም ጸልዩ። በድብቅ ቤታችሁ ሁናችሁ ስዕል ቤት ካላችሁ ቤታችሁ ስዕል ካለ በእመቤታችን ስዕል ፊት፣ በክርስቶስ ስዕል ፊት፣ በጻድቃን በሰማዕታት በመላእክት ስዕል ፊት ተንበርክካችሁ ትንሽ እንደ እንባ ያላችሁ ትንሽ እንባ ጠብ እያደረጋችሁ ደግሞ እንደኔ እንባ የሌላችሁና የደረቀባችሁ ደግሞ በልባችሁ እያለቀሳችሁ ጸልዩ። ይህን ችግር ይፈታዋል አይፈታውም? እግዚአብሔር ይሄ ቀን ያልፋል አያልፍም? ሰላም ከጫፍ እስከ ጫፍ ይሰፍናል አይሰፍንም? እርግጠኛ ሆኜ እነግራችኋለሁ። ይህ ደመና ይገፈፋል፣ ይህ አቧራ ይራገፋል፣ ይህ አበባ ይረግፋል፣ ይህ ጭቃ ይደርቃል። ነገ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ኢትዮጵያውያን በአንድ ድምፅ በተለያየ አመለካከት በአንድ ልብ በተለያየ አስተሳሰብ በአንድ ልብ በተለያየ ቋንቋ በአንድ ልብ በተለያየ ፖለቲካ አመለካከት በአንድ ልብ በተለያየ ኢኮኖሚ ደረጃ በአንድ ልብ በተለያየ እውቀት ደረጃ በአንድ ልብ ሆነን የምንዘምርበት ቀን ሩቅ አይደለም። እርግጠኛ ሆኜ እናገራለሁ። እግዚአብሔር ከእናንተ ጋር ይሁን።